ጥያቄ ትጠይቃለች። ምን ትላለች? ባል የሚስቱን ጡት መጥባት ይችላል ወይንስ አይችልም? ሐራም ነው ወይንስ አይደለም ትላለች። ሐራም አይደለም፣ ይችላል። ባል የሚስቱን ጡት መጥባት ይችላል፣ አልተከለከለም። ቁርአንም ላይ ሐዲስም ላይ ዑለሞችም ተጠይቀው ይቻላል ብለዋል። ስለዚህ ችግር የለውም፣ መሳም ትችላለህ የሚስትህን ጡት። አንደኛ እሱ ነው። ሌላው ነገር እስኪ በአጠቃላይ ባል ሚስቱን ምን ምን ማድረግ ይፈቀድለታል የሚለውን እንመልከት። የማይፈቀድለትንም እናያቸው። ባል ሚስቱን ከኋላ መገናኘት አይችልም። በመጸዳጃ ቦታ በሀይድ ጊዜ መገናኘት አይችልም። በወሊድ ደም ላይ ሳለች መገናኘት አይችልም። የመጀመሪያው ማስረጃችን ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? መልዑኑን መን አተ እምረአተሁ ፊ ዱቡሪሃ፣ ሚስቱን ከኋላዋ በመጸዳጃዋ የተገናኘ ሰው የተረገመ ሰው ነው ብለዋል። አላህና መልእክተኛው ዘንድ ተረግሟል ይሄ ሰው ሚስቱን ከኋላ የሚገናኝ በዚያ በኩል በማይፈቀደው ቦታ። ስለዚህ ሐራም ነው፣ ከታላላቅ ወንጀሎች ነው። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ለዐነ ፋዒል ዛሊክ፣ ምክንያቱም ያንን ተግባር የሚሰራን ሰው ነቢዩ ረግመውታል። ስለዚህ አንድን ስራ ጠቅሰው ነቢዩ ከተራገሙ የዛን ስራ ባለቤት ያ ስራ ከከባባድ ወንጀሎች መሆኑን ይታወቃል ማለት ነው። አንደኛ ያ ነው የማይፈቀደው ከኋላ በመጸዳጃ መገናኘት። ሁለተኛ በሀይድ ጊዜ መገናኘት ወይንም በወር አበባ ጊዜ መገናኘት፣ ይህም ቁርአን ላይ ተከልክሏል። አላህ ምን ብሏል? في سورة البقرة ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض። ስለ ሀይድ ወይንም ስለ ወር አበባ ደም ይጠይቁሃል። የወር አበባ ደም ቆሻሻ ደም ነው በላቸው። በዚያን ጊዜ ሚስቶቻችሁን ከመገናኘት ራቁ በላቸው። فلا تقربوهن حتى يطهرن አለ። ከሀይዳቸው ከደሙ እስኪጸዱ ድረስ አትቅረቧቸው በግንኙነት አለ። ግንኙነት እንጂ የተከለከለው ልብ በሉ። ከዚህ ከለበሰች በኋላ ከላይ እንደፈለክ መሳም፣ መጫወት፣ መዳበስ ትችላለህ። ግንኙነት ግን በዚያ ሰዓት ፈጽሞ የተከለከለ ነው። በዚያ ሰዓት ግንኙነት የሰራ ሰው በጣም ከባድ የሚባል ኃጢአት ሰርቷል። ከታላላቅ ወንጀሎች ነው። ልክ ከጸዱ በኋላ ከዚያ መገናኘት ትችላለህ። ሌላውና ሶስተኛው የመጨረሻው በወሊድ ደም ላይ ሳለች መገናኘት። ከወሊድ ደሟ እስክትጸዳ ድረስ መገናኘት አይቻልም፣ ከባድ ወንጀል ነው። ከጸዳች በኋላ መገናኘት ትችላላችሁ፣ ከንፈሯን፣ ጡቷን። ነገር ግን ብልትን መሳም የሚል በተመለከተ ዑለሞች ተጠይቀው ነበር። በሃይማኖታችን እፍረት የሚባል ነገር የለም፣ ግልጽ ያስቀምጥላቸዋል። ተጠይቀዋል። ይሄን ዑለሞች አይቻልም ብለው ፈትዋ ሰጥተዋል። ምክንያቱም ቁርአን የምትቀራበት ሶላት የምትሰግድበት ነው አንደበትህ፣ በዚህ መሳሳም ያንን ቦታ አይቻልም። ሰላም ወይ ይላል። ለሁለት ይከፈላል። አንደኛ ከኢሕቲላም ወይንም ከጀናባ ከሆነ የምትታጠበው ውዱንም አብረህ ከነየትክ ሸዋር ከወሰድክ በኋላ ውዱ ማድረግ አይጠበቅብህም። ሁለተኛ ዝም ብለህ ለንጽህና ከሆነ ለምሳሌ ሙቆህ ወይንም መታጠብ አስፈልጎህ ለንጽህና አስበህ ከሆነ ከጀናባ ውጭ ያኔ ውዱ ማድረግ ይጠበቅብሃል። ግልጽ ነው አይደለ? ውዱ ማድረግ ይጠበቅብሃል። ሰላም አለይኩም። ሰላም፣ እንዴት ናቸው? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? እኔ እጮኛዬ ሰለምቴ ነበር። ኒካህ ያደረግነው እስልምናን ከተቀበለ በኋላ ነበር። በዚህ ሁኔታ ለ4 ዓመት ያክል ቆይተናል ሳንገናኝ፣ በአየር ላይ ኒካህ ብቻ ማለት ነው። እናም ብዙ አናወራም ነበር። ከጊዜ በኋላ ወደ ነበረበት የክርስትና እምነት ተመለሰ። ከዚያም ሌላ ክርስቲያን ሴት አገባ። ከዚያም ኒካሄን አውርድልኝ ስለው አላወርድልሽም፣ ኒካሽን እንዳወርድልሽ ከፈለግሽ ብር አምጪ ብሎ ጠየቀኝ። ምን ላድርግ ትላለች። እህቴ አንድ ሰው እስልምናውን ከቀየረ ወዲያው ኒካሑም ወርዷል። ወዲያው ኒካሑም ወርዷል። እሱን ፍታኝ ብለሽ መጠየቅ አይጠበቅብሽም። ግልጽ ነው አይደለ? እሱን ፍታኝ ብለሽ መጠየቅ አይጠበቅብሽም። ኒካሑ ወርዷል፣ ኸላስ። ብር ብሎ የጠየቀሽን የመጠየቅ መብት የለውም፣ የመስጠትም ግዴታ የለብሽም እንደ ኢስላም። ስለዚህ እንዳትሰሚው፣ 5 ሳንቲም ፍርካሽ እንዳትሰጪው። ዒዳ መጠበቅ አለብኝ የለብኝም የሚለውን በተመለከተ ዒዳ መጠበቅ የለብሽም። ይሄ ብሽም ይሄን በተመለከተ ለሁለት ይከፈላል፣ አብራራላችሁ። አንዲት ሴት በአየር ላይ ኒካህ እያለች ባሏ ሃይማኖቱን ከቀየረ ዒዳ መጠበቅ አይጠበቅባትም። ወዲያው ሃይማኖቱን እንደቀየረ ኒካሁም ወርዷል፣ ዒዳም የመጠበቅ ግዴታ የለባትም። ሁለተኛ ዒዳ መጠበቅ ያለባት መቼ ነው? አብረው እየኖሩ ካሉ እስልምናን ከቀየረ ህይወትን ጀምረዋል አብረው ግልጽ ነው አይደለ? ከዚህ በኋላ እስልምናውን ከቀየረ ፍቹ ማን ነው? ኒካሁ ወዲያው ወርዷል። ነገር ግን ዒዳ መጠበቅ አለባት። ምን ያክል? ሶስት ሀይድ እስክታይ ድረስ፣ ሶስት ሀይድ እስክታይ ድረስ መጠበቅ አለባት። እስከዚያ ጊዜ ድረስ ሌላ ማግባት አትችልም። ግልጽ ነው አይደለ? ከዚያ በኋላ ኒካሁን አውርድልኝ ብላ መጠየቅ አይጠበቅባትም። ምክንያቱም ሃይማኖቱን በመቀየሩ ኒካሁን አብሮ ስለወረደ ማለት ነው። ልክ ሶስቱን ሀይድ ስትጨርስ ወዲያው ማግባት ትችላለች። ለእርሱ ብር መስጠትም ምናምን እንዲህ አይጠበቅባትም። ሌላው በርካታ comment ያየሁትን ልመልስላችሁ። አንዳንድ ሰዎች አሳማኝ በሆነ ምክንያት ኒካህ አውርዱልን ብለን ጠይቀናቸው እንዲሁም ደግሞ እኛን ትተው ሌላ አግብተው ህይወትን ጀምረው ኒካሁን አውርዱልን ስንላቸው ብር ካላመጣሽ አላወርድልሽም እያሉን ነው፣ ምን እናድርግ ያላችሁ ልጆች አላችሁ። እዩላችሁ። አንደኛ ብር የመጠየቅ መብት የላችሁም፣ የመስጠትም ግዴታ የለባችሁም እናንተ። ሌላው ነገር ኒካሁን አላወርድም ብሎ ግግም ካለሽና የራሱን ህይወት እየጀመረ አንቺን ኒካሁን አላወርድም እንዳወርድልሽ ከፈለግሽ ብር አምጪ እያለ ከተጫወተብሽ ቀጥታ በአካባቢሽ ወደሚገኘው ሸሪዓዊ ፍርድ ቤት ሄድ ብላችሁ ኒካሁን ማስወረድ ትችላላችሁ። ሼክ ኢብኑ ባዝ የተባሉ ታላቅ አሊም እንዲህ ብለው ፈትዋ ሰጥተዋል። አሳማኝ በሆነ ምክንያት ጠይቀሽው እምቢ ካለ ሸሪዓዊ ፍርድ ቤት ሄደሽ አስወርጂው። ኸላስ።
علم القرآن خلق الإنسان علمه البيان. الشمس والقمر بحسبان والنجم والشجر يسجدان. والسماء رفعها ووضع الميزان ألا تطغوا في الميزان وأقيموا الوزن بالقسط ولا تخسروا الميزان. والأرض وضعها للأنام فيها فاكهة والنخل ذات الأكمام والحب ذو العصف والريحان فبأي آلاء ربكما تكذبان. خلق الإنسان من صلصال كالفخار وخلق الجان من مارج من نار. فبأي آلاء ربكما تكذبان؟ آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا. هو الذي يصلي عليكم وملائكته ليخرجكم من الظلمات إلى النور وكان بالمؤمنين رحيما. تحيتهم يوم يلقونه سلام وأعد لهم أجرا كريما. يا أيها النبي إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا. وبشر المؤمنين بأن لهم من الله فضلا كبيرا. ولا تطع الكافرين والمنافقين ودع أذاهم وتوكل على الله وكفى بالله وكيلا. الحكيم. إنك لمن المرسلين على صراط مستقيم. تنزيل العزيز الرحيم. لتنذر قوما ما أنذر آباؤهم فهم غافلون. لقد حق القول على أكثرهم فهم لا يؤمنون. إنا جعلنا في أعناقهم أغلالا فهي إلى الأذقان فهم مقمحون. وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون. وسواء عليهم أأنذرتهم أم لم تنذرهم لا يؤمنون. إنما تنذر من اتبع الذكر وخشي الرحمن بالغيب فبشره بمغفرة وأجر كريم. الحكيم. إنك لمن المرسلين على صراط مستقيم. تنزيل العزيز الرحيم. لتنذر قوما ما أنذر آباؤهم فهم غافلون. لقد حق القول على أكثرهم فهم لا يؤمنون. إنا جعلنا في أعناقهم أغلالا فهي إلى الأذقان فهم مقمحون. وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون. وسواء عليهم أأنذرتهم أم لم تنذرهم لا يؤمنون. إنما تنذر من اتبع الذكر وخشي الرحمن بالغيب فبشره بمغفرة وأجر كريم. بسم الله الرحمن الرحيم. ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا وجعلنا سراجا وهاجا وأنزلنا من المعصرات ماء ثجاجا لنخرج به حبا ونباتا وجنات ألفافا. الشيطان الرجيم. بسم الله الرحمن الرحيم. كلا بل لا تكرمون اليتيم ولا تحاضون على طعام المسكين وتأكلون التراث أكلا لما وتحبون المال حبا جما. كلا إذا دكت الأرض دكا دكا ويومئذ بجهنم يومئذ يتذكر الإنسان وأنى له الذكرى. يقول يا ليتني قدمت لحياتي فيومئذ لا يعذب عذابه أحد ولا يوثق وثاقه أحد. يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي.
وإذا خاطبهم الجاهلون قالوا سلاما. والذين يبيتون لربهم سجدا وقياما. والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما إنها ساءت
مستقرا ومقاما. والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما. والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون. ومن يفعل ذلك يلقى أثاما. يضاعف له العذاب يوم القيامة ويخلد فيه مهانا. إلا من تاب وآمن وعمل عملا صالحا.
አሰላሙ አሌይኩም ወራህመቱላህ ወበረካቱሁ። የጀማቱል ኸይር እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤንነት፣ አፊያ፣ በዳ ቆይታ ሁሉ መልካም፣ ሁሉ ሰላም ከኔ ጋር አልሐምዱሊላህ ረብል ዓለሚን ሰላም ነኝ። ዛሬማ በጣም የሚያስቁ ፈትዋዎች አሉ እና እኔ እንጃ እኔም እንትኑን ያኔ ላለመሳቅ አይቻልም እና ምን አይነት ድፍርነት ቢሆነው እንደዚህ አይነት ጥያቄ የሚጠይቁት የሚለው ነገር በጣም ያስቃል። እና ውዶች ይህን ቪዲዮ ከወደዳችሁ ደግሞ like እና share አትርሱ። እንዴ ጉድ እኮ ነው እናንተ የት አላችሁ ግን? Like እየታየኝ አይደለም፣ share እየታየኝ አይደለም። በሰላም ነው። ይህ ለመልካም ቆይታ ከፈትዋው ጋር።